ጤና ይስጥልን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን ስርጭት ተከታታዮች፣ ይህ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሰናይት ባንተ አብሬያችሁ ቆያለሁ። አንጋፋው ታዕካ ነገሥት በዓታ ለማርያም ትምህርት ቤት በተለያዩ ዘርፎች ያሰለጠናቸውን ተማሪዎች አስመረቀ። በምረቃ መርሃ ግብሩ ላይ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና ብፁዓን ሊቃነ ጳጳሳት ተገኝተዋል። ዝርዝሩን ተከታትለን እንመለስ። በ1925 ዓ.ም. የተመሰረተው አንጋፋው ታዕካ ነገሥት በዓታ ለማርያም ትምህርት ቤት ሐምሌ 2 ቀን 2014 ዓ.ም. በተለያየ መስክ ያሰለጠናቸውን በርካታ ደቀ መዛሙርት አስመርቋል። ንግሥት ዘውዲቱ ሚኒሊክ በ1910 ዓ.ም መሰረት አስጥለው የ10 ዓመት የህንፃ ግንባታ በማድረግ ታህሳስ 3 ቀን 1920 ዓ.ም ቅዳሴ ቤቷ የከበረው ታዕካ ነገሥት በዓታ ለማርያም ከ1925 ዓ.ም ጀምሮ በርካታ ምሁራንን ለቤተ ክርስቲያን ስታበረክት ቆይታለች። ከ1925 ዓ.ም ጀምሮ እስካሁን 28 የሚሆኑ ብፁዓን ጳጳሳትን፣ በብዙ ሺህ የሚቆጠሩ መምህራን መነኮሳትን፣ ካህናትንና ዲያቆናትንም ማፍራት ተችሏል። በዘንድሮ የትምህርት ዓመት ስልጠናቸውን አጠናቀው ለምርቃት የበቁት 11 የብሉይ ኪዳን ሰልጣኞች፣ 15 የአዲስ ኪዳን ሰልጣኞች፣ ከሊቃውንት ክፍል 8፣ ከፍትሐ ነገሥት 4፣ ከመጽሐፈ መነኮሳት 4፣ ከቅኔ 3፣ ከአቋቋም 1፣ ከቅዳሴ 5 በድምሩ 51 እንዲሁም በስብከተ ወንጌል ሰልጥነው ትምህርታቸውን ያጠናቀቁ እጩ መምህራን 93 በአጠቃላይ 144 ተመራቂዎችን በብፁዓን አባቶች ቡራኬ አስመርቋል። ቅዱስነታቸው ተመራቂዎችን ለአገልግሎት ስትሰማሩ ሊገጥማችሁ የሚችሉ ፈተናዎችን ሁሉ ተቋቁማችሁ በየደረሳችሁበት ሁሉ ሰላምን እንድትሰብኩ የቤተ ክርስቲያን አደራ አለባችሁ ሲሉ መልእክት አስተላልፈዋል።
ቤተ ክርስቲያንን እንድትጠብቁና እንድታስጠብቁ፣ የቤተ ክርስቲያንን ሕልውና የሃይማኖትን ጽናት እንድታስተምሩና እንድታስጠኑ ነው የቤተ ክርስቲያን አደራና እናንተ ደግሞ በየተሰማራችሁበት ሁሉ ጠንክራችሁ ኃላፊነታችሁ እንድትወጡ አሁንም ቢሆን ደጋግመን አደራ እንላለን። እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን ደግሞ ትምህርቱ ጨምራችሁ አስተምሩ። ስለ ሀገር ሰላም፣ ስለ ቤተ ክርስቲያን ሰላም፣ ስለ ምዕመናን ሰላም፣ በጠቅላላ ስለ ሀገሪቱ ሰላምና ፍቅር፣ አንድነት ሁሉም እንዲተጋ፣ እንዲያስብ፣ አጥብቆ እንዲያስብ፣ እንደው በሰከነ አእምሮ አስቦ ሰላም ከሌለ ሁሉ ነገር ስለሌለ ስለ ሰላም እንዲያስብና እንዲያስተምር እንዲማማር ቤተ ክርስቲያን በየጊዜው ታሳስባለች እና ከትምህርተ ወንጌሉ ጋር ስለ ዓለም ሰላምና ፍቅር፣ አንድነት፣ ጽናት፣ ብርታት እንድታስተምሩ ጭምር ነው ቤተ ክርስቲያን አደራ የምትላችሁ።
በዕለቱ የደብሩ አመሰራረትን ጨምሮ የትምህርት ቤቱን የእስከዛሬ ጉዞ የዳሰሰ ሪፖርት የቀረበ ሲሆን ከወቅቱ የኑሮ ውድነት አንጻር ከዚህ በፊት ለተማሪዎች ተመድቦ የነበረው በጀት ማሻሻያ እንዲደረግበትና በቀጣይም ጉባኤ ቤቱ እንዲስፋፋ ጥያቄ ቀርቧል።
መቋቋሚያ የሚሆን በጀቱን በንግሥተ ነገሥታት ዘውዲቱ ምኒልክ አስካለ ማርያምና በመኳንንቱ በመሳፍንቱ በመኳንንቱ በተበረከተለት ርስት ጉልት በከተማ ቦታ የገጠር እርሻ መሬቶች ያገኝ እንደነበር ዛሬም ታሪክ ያስረዳናል። በተጨማሪም በመሃል ፒያሳ በብፁዕ አቡነ ሉቃስና በብፁዕ አቡነ ማቴዎስ ባስገነቡት ሕንፃዎች የኪራይ ገቢውን እያዳበረ እስከ ደርግ ዘመነ መንግስት ድረስ በክብርና በልዕልና ኖሯል። መምህራኑም ቢሆኑ የእርሻ መሬትና የከተማ መኖሪያ ቤት እየተሰጣቸው የሚያገለግሉ ነበሩ። ገዳሟ የነበራት ሀብትና ንብረት ሁሉ በደርግ ዘመነ መንግስት ተወርሶባት ከመንግስት በሚሰጠው አነስተኛ ድጎማ ብቻ እየተዳደረ እስከ ኢህአዴግ ዘመነ መንግስት ድረስ ቆየ። ቤተ ክህነቱ በደርግ ዘመነ መንግስት የተወሰደባትን ሀብትና ንብረት ሲጠይቅ የእኛም ሕንፃዎች ከ1987 ዓመተ ምህረት ወርሃ መጋቢት ጀምሮ ከነ ሙሉ ንብረቱ ወደ ጠቅላይ ቤተ ክህነት ተዛውሮ በአሁኑ ሰዓት በጠቅላይ ቤተ ክህነት ስር እየተዳደረ ይገኛል። ቤተ ክህነቱ እስካሁን ፈሰስ እያደረገ ያለው ከጠቅላይ ቤተ ክህነት ብር 450፣ ከሀገረ ስብከቱ ብር 450፣ በድምሩ ለአንድ ደቀ መዝሙር በአሁኑ ሰዓት 900 ብር ያደረገ ቢሆንም እስካሁን ለተደረገልን ድጎማ ልባዊ ምስጋናችንን እያቀረብን፣ አሁን ግን በዓለማችንና በሀገራችን በተከሰተው ተጨባጭ የኑሮ ውድነት የኢኮኖሚ ቀውስ ምክንያት በዚህ በጀት መግቦ ለማስተማር በጣም አዳጋችና አስቸጋሪ ሆኖ ተገኝቷል። ቀደም ባለው ጊዜ የተሟላ ቁርስ፣ ራት፣ ምሳ ተሟልቶላቸው የመኝታ ክፍላቸው በንጽህና አንሶላ ልብስ ተሟልቶ የሚማሩ ቢሆንም አሁን ላይ ግን አንዳንድ ጊዜ ወሩን ሳይጨርስ በጀቱ እያለቀም በችግር ላይ እንገኛለን። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ የየመምሪያው ኃላፊዎች በሙሉ ይህ ታላቅ ትምህርት ቤት እስካሁን የነበረውን ይዘት ሳይለቅ የመማር ማስተማሩን ሂደት የበለጠ እንዲቀጥል ለማድረግ ከላይ የገለጽናቸው ችግሮች፣ ተግዳሮት በርኅራኄ ዓይን ተመልክቶ በጀቱም እንዲሻሻልልን በታላቅ ትሕትና እንማጸናለን።
በመጨረሻም ወረብና ቅኔ ቀርቦ በቅዱስነታቸው ጸሎተ ቡራኬ መርሃ ግብሩ ተጠናቋል። በሰሜን ሸዋ ሀገረ ስብከት እየተገነባ ያለው የጻድቃኔ ደብረ ምጥማቅ ቅድስት ማርያም ሕንፃ ቤተ ክርስቲያን በተያዘለት ጊዜ ገደብ እንዲጠናቀቅ ሁሉም ሕዝበ ክርስቲያን የበኩሉን አስተዋጽኦ እንዲያደርግ ጥሪ ቀረበ። መምህር ማርቆስ ተበቃ።
በምዕመናን አስተዋጽኦ እየተገነባ ያለው የጻድቃኔ ደብረ ምጥማቅ ቅድስት ማርያም በሀገራችን ከሚገነቡ ግዙፍ የቤተ ክርስቲያን ግንባታዎች አንዱ ሲሆን በአሁኑ ወቅት እየተጠናቀቀ ይገኛል። ሆኖም ግን ቀሪው ስራ በተመለከተ ሐምሌ 3 ቀን 2014 ዓ.ም ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ ሊቀ ጳጳስ በተገኙበት በገዳሙ ውይይት ተደርጓል። በውይይቱ ላይ ኢንጂነር አማረ ሪፖርት አቅርበዋል።
ስራው የተጀመረው ከ8 ዓመት በፊት በአንዲት ትንሽ ኤክስካቫተር እዚች ቦታ ላይ የድሮዋ አጼ ኃይለ ሥላሴ የሰሯት ቤተ መቅደስ ነበረች፣ በሰው ቁመት ልክ የምታክል። ሁል ጊዜ ፊቷ ቆመን ጸሎት ስናረግ እንዲሁ ጉልላቷ ላይ የደረስን ያህል ይሰማን ነበር። እንደዚህ ቀና ብለን እንኳን አናያትም ነበር። ከላይ ጀምረን ወደ ታች ያለበትን ደረጃ ለማስረዳት ያህል ከላይ ጉልላቱ ላይ ያለው መስቀል 27 ኩንታል የሚመዝን እጅግ በጣም ትልቅ፣ በክብደቱ 27 ኩንታል የሚሆን፣ 8 ሜትር ቁመትና 4 ሜትር ስፋት ያለው stainless steel የሚባል የማይዝግ ረጅም ጊዜ የሚያገለግል ነው። ከዛ ቀጥሎ ያለው ጉልላት ከዛ ጥግ ከአንዱ corner አንዱ corner 67 ሜትር ርዝመት ያለው፣ አጠቃላይ የቤተ ክርስቲያኑ ጉልላት በአራት ምሰሶች ብቻ የቆመ ጉልላቱ የምታዩት ሁሉ፣ ሌሎቹ ሁሉ ይሄ የምታዩት አራት corner ኦች ላይ የተደረገው።
አርክቴክተር ሳሙኤል በፕሮጀክተር የታገዘ ገለጻ አድርገዋል።
አጠቃላይ ቤተክርስቲያኑ ያረፈው ወደ 2800 ካሬ ሜትር ላይ ይሆናል። ከዚህ 2800 ካሬ ሜትሩ ላይ መቅደሱ ያረፈው ወደ 100 ሜትር square አካባቢ የሚሆን ነው። ቅድስቱ እዚህ አሁን እኔ ያለሁበት ወደ 200 ካሬ ሜትር ይሆናል። ማህሌቱ እስከ 1000 ካሬ ሜትር ይደርሳል። ውጪ ላይ ደግሞ የምናየው ዑደት የሚደረግበት ገረገራ ወደ 590 ሜትር square አካባቢ ይሆናል። Basement ም አለን እስከ 500 ካሬ ሜትር የሚሆን። ከዚሁ ጋር በመያያዝ ደግሞ ቤተልሔም አለን። በኋላም እንግዲህ ውጭ ላይ ስትወጡ ልትጎበኙት የምትችሉት ነው። ቤተልሔሙን ያልሰራ ነው ደግሞ አሁን ደወል ቤት አለን። በስተ ሰሜን በኩል ደወል ቤት መስራት ይፈልጋል። ደወል ቤቱም ቁመቱም አቅጣጫውም አቀማመጡም ከዛ ደግሞ ከቤተ ክርስቲያን አሰራሩም ጋር አብሮ መሄድ ስላለበት አንዱ ትልቅ ፕሮጀክት ነው ከዚህ ጋር መሄድ ያለበት። ሌላው ቅጽሩንም ደግሞ ማጠር ይፈልጋል። ከታጠረ በኋላ ያሰብነው እኛ ምንድነው የመንፈሳዊ አገልግሎት የሚሰጥበትን፣ ከዛ ደግሞ ሌሎች የአስተዳደር ስራ የሚሰጥባቸው፣ የትምህርት ቤቶች ስራ የሚሰጥበት፣ ከእንደገና የመቃብር ቦታንም ደግሞ ማካተት አለበት የሚል ፕላን አለን ማለት ነው።
በዕለቱ የተገኙት የህንፃ አሰሪ ኮሚቴዎችና አርቲስት መሰረት መብራቴ በቀጣይ ሊሰሩ የሚገባቸውን ስራዎች አመላክተዋል።
ዛሬ ስለ ጻድቃኔ የማያወራ ምዕመን አለ ብዬ አላስብም። በጣም ብዙ ምዕመን፣ በጣም ብዙ ሰው ስለዚች ቤተክርስቲያን ያወራል። ይችን ቤተክርስቲያን የሚያግዝበትን የሚረዳበትን platform ግን እኛ አልፈጠርንለትም። ስለዚህ የቤተክርስቲያኑ አቅም ምንድን ነው?
ምዕመኑ ሊሰጥ የሚችለው ነገር ምንድን ነው የሚለውን በደንብ በጥናት በተደገፈ መልኩ ቢለይ ዛሬ የምንጠይቀውን ገንዘብ በቀላሉ ማግኘት እንችላለን ብዬ አስባለሁ።
ትላልቅ ሀሳቦችን ከተማው ላይ ተመንጭተው መሰራት ይችላሉ። አዲስ አበባ ላይ ብዙ ነገር ለማድረግ ከባድ ነገሮች ሊኖሩ ይችላሉ። ሩጫው እኮ እዚህ ሊካሄድ ይችላል። ከዚህ እስከ ከተማ ያለውን ቦታ ሩጫ ማድረግ ልንችል እንችላለን። እዚህ ያለውን ነገር የከተማ አስተዳደሩ እዚሁ መሀላችሁ ነው ያሉት። የከተማ አስተዳደሩ ሀገሪቷ ልትሰራ የምትችለውን ስራ ፕሮጀክቱን አይታችሁታል። ከቤተ ክርስቲያኑ ጋር አብሮ የሚጓዘው ፕሮጀክት ይህን ከተማ ማሳደግ የሚችል ፕሮጀክት ነውና አደራ ልላችሁ ፈልጋለሁ። ትልቅ ፕሮጀክት ዲዛይኑ መሰራት ይችላል። ለሩጫው የታሰቡት ፕሮጀክቶች እዚህ ከተማ ላይ መካሄድ ይችላሉ። ሰዎችም ማምጣት እንችላለን። የ5 ኪሎ ሜትር ልናደርገው እንችላለን። የ3 ኪሎ ሜትር ሊሆን ይችላል። የሚችለው ሊሆን ይችላል። ከዚህ ጸበል ቦታ ደርሶ መምጣት ሊሆን ይችላል እና ትልቅ ስራ መስራት የሚቻልበት ቦታ እየሆነ ነው ያለውና እንድትጠቀሙበት ለማለት ነው።
የሚረዳ፣ የሚያግዝ፣ የሚሰራ እግዚአብሔር ነውና በተሰጠን መጠን፣ በተጠራንበት መጠን፣ በሙያችን ባለን ነገር ሁሉ በዚህ ጉዳይ ወደ ኋላ የሚላለ ብዬ አላምንም። በግሌ በሙያዬም እግዚአብሔር በረዳኝ መጠን በአቅምም ለዚች ለእናቴ ለቅድስት ቤተክርስቲያን የአቅሜን አደርጋለሁ። ተባረኩት በዚች ቦታ ያገኘሁትን በረከት እኔም ስለማውቀው ማለት ነውና አቅማችን እናደርጋለን። ይህን መርሃ ግብር ደግሞ የምትከታተሉ ወገኖቼም የተዘረዘረ የባንክ account አለ። በተለያዩ ሚዲያዎች፣ social ሚዲያዎች እናጋራዋለን። የተባረካችሁ የእናታችን ቤት እንደዚህ ሆነ እንቅልፍ አንተኛም የምትሉ በእልህም ቁርጠኝነቱም ይኖራችሁና ይህችን ቤት ጨርሰን እንደ እግዚአብሔር ፈቃድ ደግሞ ለምስጋና እንድንገናኝ ይሁን ባይ ነኝ።
እንዲሁም የሰሜን ሸዋ ዞን አስተዳዳሪ አቶ ታደሰ ገዳሙን እንደሚደግፉ ቃል ገብተዋል።
ዛሬ እግዚአብሔር ወዶና ፈቅዶ መጥተናል። ንግግር ብዙ እኛ አንቸገርም። ዋናው ተግባር ላይ ነው የምናጎድለው። ስለዚህ ተግባራችን እንዳይጎድል ፈጣሪ ፈቃድ ይሆንልን። ይህን የተባለውን ሰርተን የየድርሻችንን ከመሬቱ ጋራ በተያያዘ፣ ከውሃው ጋራ በተያያዘ፣ ከመኪና መቆሚያ parking ጋራ በተያያዘ አሁን ቅድም የተነሳ የገበያ ቦታዎች መታሰብ አለባቸው የሚለው ትክክል ነው። ምክንያቱም የሚመጣውን ሰው ለመጠቀም የግድ የራሱ site ሊኖረው ይገባል። ያን ካልሰጠን የግድ መጋፋቱ አይቀርም፣ ወዳልተፈቀደለት ቦታ መግባቱ አይቀርም። ስለዚህ የገበያ ቦታው ይሄ ነው፣ የማቆሚያ ቦታው ይሄ ነው። ይሄ ባይዜ ማቆሚያ ቦታውም የራሱ ገንዘብ ያመጣል፣ ዝም ብሎ ስለማይሆን parking ሲኖረው እዛ ላይ የሚሰማራ ኃይል ይኖራል፣ ስራ እድል ይፈጥራል፣ ወጣቱ ይጠቀማል፣ ምግብ የሚሰራው ይጠቀም፣ እያንዳንዱ ተጠቃሚ ነው እያንዳንዱ። ስለዚህ እሱን እንሰራለን። ይሄኛውን ኮሪደር በተመለከተም የጥናቱ አካል ነው የምናደርገው። የታች ያለው ገዳሙና ይሄ እንዴት ይገናኝ የሚለውን የሚመጣው team ያጠናውና በደንብ ከተነጋገርን በኋላ አርሶ አደሮቹን የወለ መሬት ትርፍ ካለ እንዲያተካኩላቸው፣ ከሌለ ደግሞ ካሳውን እንዴት አድርገን ከፍለን እናስነሳለን የሚለውን ይዘን ከረጅም ርቀት አኳያ ይሄ በመኖሩ የሰላ ድንጋይ ከተማ ትልቅ የገቢ ምንጭ ነው የሚለውን አመለካከት እንዲይዙ እኛም ይሄን ይዘን እንሰራለን።
በመጨረሻም ብፁዕነታቸው ህንጻ አሰሪ ኮሚቴዎችን አመስግነው ሁሉም ኢትዮጵያዊ የበኩሉን አስተዋጽኦ እንዲያደርግ ጥሪ አስተላልፈዋል።
ይህን ጉባኤ ስናዘጋጅ ስታዘጋጁ በእውነት በቀናነት የመጣችሁ ልጆቻችን መላከ ሰላም አባ ወልደ ጊዮርጊስ በጣም ትልቁን ስራ የያዙ ናቸው። በእውነት እዚህ ቁጭ ብለውም ትልቁን ስራ እያስተነተኑ የያዙት ከቀናነት ጋር፣ ከታዛዥነት ጋር፣ ከትህትና ጋር፣ በእውነት ከሰው በመግባባት እነዚህ ቤቶች ሲነሱ በመግባባት ነው። በእውነት በጥሩ መግባባት ነው የተነሱት እንጂ በሌላ መልክ አይደለም። በእውነት ሰው አምኖ አስቦ እሺ ብለው አምነው ሰዎች ይህን ቦታ የለቀቁት በሰው ነው፣ በመግባባት ነው፣ በጥሩ አቀራረብ፣ በትህትና ነው፣ በፍቅር ነው። እና ሌሎችም ስራ ስንሰራ በዚህ አይነት ነው የምንሰራው። እነዚህም አሁን የተባሉት የተያዙት መስፋፊያ የተባሉት ሁሉ በዚሁ መንገድ ነው የሚያልቁት። የዛሬ 2 ዓመት ገብተን ውስጡ ለማመስገን ታሪካችን ቦታ ለማለት እንዲያበቃን ማለት ነው መስራት አለብን ሁላችንም ማለት ነው።
ለህንጻ አሰሪ ኮሚቴዎች ገዳሙ የማበረታቻ ስጦታ በማበርከት መርሃ ግብሩ ተጠናቋል።
ክቡራን ተመልካቾቻችን ለሰዓቱ ያዘጋጀናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት መርሃ ግብራት ጋር መልካም ቆይታ።